እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል። ነፃ ነፃ አርነት ወጥተናል።
ነፃ የሚያወጣው የእግዚአብሔር ቃል፣ እውነትን ታውቃላችሁ፣ ያወቃችሁትም እውነት አርነት ያወጣችኋል።
አርነት ወጥተናል።
በዛሬው ቀን ደግሞ ለዓለም ችግር፣ ለዓለም ጥያቄ፣ በዓለም ላለችበት ሁኔታ መልስ የሚሆኑ የብርሃን ልጆች የሆኑ የእግዚአብሔር ልጆች ናቸው። እግዚአብሔር መልሱን በፖለቲካ መሪዎች ውስጥ አላስቀመጠም። መልሱን ያስቀመጠው በቤተ ክርስቲያን ውስጥ በእግዚአብሔር ልጆች ነው። እና ዛሬ በመካከላችን ከወንድሜ፣ ከማከብረውና ከምወደው ወንድሜ ከፓስተር ዳንኤል ጋር ነው አብረን የምናወጋው ስለ እግዚአብሔር ልጅነት። እና ፓስተር ዳንኤል በ Capital Royal Congress International የእርዳታ አገልግሎቶችን፣ መሪዎችን ማሰልጠን፣ የወንጌል ስርጭቶችን ይሰራል እና በጣም በትህትና የተሞላ ጌታን የሚወድ ሰው ነው። ከሱ ጋር ሆነን ይሄ ስለ እግዚአብሔር ልጅነት እንወያያለን። እና እስቲ ይሄ የእግዚአብሔር ልጅነት ገብቶናል ወይ? ክርስቶስ በዓለም ሃይማኖት ስላነሰ ሃይማኖት ሊጨምርልን አልመጣም። ክርስቶስ የመጣው ግን የእግዚአብሔር ልጆች ሊያደርገን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከሰው ፈቃድ አልመጡም ይለናል። እግዚአብሔር የተባረከ ይሁን። ስለዚህ ልጅነት በመወለድ ነው የሚገኘው። የተወለድነውም ደግሞ ከእግዚአብሔር ነው። እና በዚህ ላይ ወንድማችን ፓስተር ዳንኤል በልቡ ያለውን ይገልጽልናል። እንደዚህ እየተቀባበልን ይህንኑ አንድ point ጠንከር አድርገን ለመግለጥ በእግዚአብሔር እርዳታ እንሞክራለን እና እግዚአብሔርም ይረዳናል። አባታችን ሆይ ስለዚህ ጊዜ ተመስገን፣ አስተምረን። ካላንተ ምንም ማድረግ አንችልም። ሁሉም ማድረግ የምንችለው በአንተ ነው። አንተ ነህ ደግሞ የሰውን ልብ መለወጥ የምትችለው። በመንፈስ ጉልበት የብዙዎችን ልብ ማርክ። በኢየሱስ ክርስቶስ ስም እኛንም እርዳን።
አርነት ወጥተናል።
እስቲ ልጅነት ማለት ምን ማለት ነው?
ጌታ ይባረክ። እግዚአብሔር ይባርክ። ፓስተር ሙሌ፣ ስላንተና ስለ አገልግሎትህ እግዚአብሔርን እባርካለሁ። ልጅነት ቅድም እንዳስቀመጥከው ትልቅ ሚስጥር ያለው፣ ትልቅ ጉልበት ያለው፣ ትልቅ ኃይል ያለው የእግዚአብሔር best ስጦታ ነው። ይሄ ስጦታ ደግሞ በዓለም ለተጨነቀችው ሁሉ የሚያሳርፍ ስጦታ ነው። አንዳንድ ጊዜ አንዳንድ ስጦታዎች የእኛን ጥያቄ ይመልሳል፣ የቤተሰቦቻችንን ጥያቄ አይመልስም። የእኛን ጥያቄ ይመልሳል፣ የትዳር ጓደኛችንን ጥያቄ አይመልስም። የእኛን ጥያቄ ይመልሳል፣ የልጆቻችንን ጥያቄ አይመልስም። ይሄኛው ስጦታ ግን የእኛንም የከበቡን ሰዎችንም የዓለምንም ጭምር ጭንቀትና ችግር የሚገላግልና የሚያሳርፍ ስጦታ ነውና ይህን የከበረ ስጦታ ተረድቶ በዚህ ደረጃ መመላለስ ትልቅ እድል ነውና እንዳልከው በጣም ወሳኝ ርዕስ ነው። ጥያቄው ላይ ለመናገር ልጅነት ማለት ምን ማለት ነው? ምንድን ነው ልጅነት የሚለውን ሐሳብ ስናነሳ አማርኛ ትርጉማችን ልጅነት የሚለውን የወል ስም አድርጎ ይወስደዋል። የወል ስም ወይም የጋራ ስም አድርጎ ልጅ የሚለውን ቃል በ common ልጅ ብሎ ብዙ ትርጉሞችን ልጅ ብሎ ይተረጉማቸዋል። እንግሊዝኛው ትርጉሞች ግን ልጅ የሚለውን በብዙ ከፍሎ ያስቀምጣቸዋል። ለምሳሌ ልዩነቶቹን ለማስቀመጥ ሞክራለሁ፣ ግን እንደ አጠቃላይ ልጅነት የሚለው የጋራ ስም ወይም የወል ስም አድርጎ የሚያስቀምጠውን እንድንይዘው ፈልጋለሁ። ሌላው ልጅነት በሶስት መሰረታዊ ክፍሎችን ከፍሎ ማየት ይቻላል። ልጅነት ከእግዚአብሔር ዘንድ የሚመጣ ስጦታ ነው። ቅድም እንዳልነው ከእግዚአብሔር ዘንድ የሚገኝ ስጦታ ነው። ሰው በጥረቱ አያገኘውም ማለት ሰው በድካሙ አያገኘውም፣ ሰው በልፋቱ አያገኘውም። እና ልጅነት አማርኛ ትርጉሙን ቅድም ያልኩት ለምሳሌ በዮሐንስ ወንጌል ምዕራፍ 1 ከቁጥር 11 እስከ 12 ድረስ ያለውን ክፍል ስናይ እስከ 13 የእሱ ወደ ሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም ካለ በኋላ ለተቀበሉት ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። 13 ቁጥር ላይ ሲደርስ እነርሱም ከእግዚአብሔር ዘንድ የተወለዱ እንጂ ከስጋና ከደም ፈቃድ የተወለዱ አይደሉም ብሎ ይላል። እዚህ ላይ ሁለቱን አይነት ልጅነቶችን በዚች ክፍል ላይ ያሳያል። የአማርኛ ትርጉሙ የወል ስም ብሎ ብያልኩትን ማለት ነው። ልጆች ይለዋል። የመጀመሪያ ላመኑት ለተቀበሉት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚለው to be called children of God የሚለው children የሚለውን ትርጉም ነው የሚለው። Sonship ን አይናገርም እዛ ላይ፣ ልጆችን የእድገት ደረጃቸው በመወለድ ብቻ የሚያገኙትን ልጅነት ነው የሚናገረው። ሁለተኛው ግን ላመኑት ለተቀበሉት ግን ለእነሱ የእግዚአብሔር ልጆች ስልጣን ይሆን ሰጣቸው ካለ በኋላ በእሱ ከስጋና ከደም የተወለዱት እንደዚህ ነው ብሎ ይናገርና ታች ዝቅ ብሎ ቃሉም ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ ካለ በኋላ በእርሱ ዘንድ እንዳለ የሆነ ክብርን፣ አንድ ልጅ በአባቱ ዘንድ እንዳለው ክብርን አገኘን ይላል። ይሄኛው ደግሞ children ያላቸውን ክብር አይደለም የሚናገረው፣ sons ያላቸውን በአባታቸው ዘንድ ያለውን ክብር ነው። ስለዚህ ምን ማለት ነው? Childhood level እና sonship level ሁለቱ የተለያየ ነው ማለት ነው። ስለዚህ ሮሜ ላይ ሄደን ስናይ ሮሜ 8 ላይ ሲናገር ይላል፣ ፍጥረት የእግዚአብሔር ልጆች መገለጥ ይጠባበቃል የሚለው ክፍል ሲናገር ፍጥረት የምትጠብቀው የ children ኦችን መገለጥ አይደለም፣ የ sonship revelation of sonship ነው። ስለዚህ እነዚህ ልጆች ያደጉ ጎልማሶች ልጆች የአባታቸውን ማንነት በትክክል የተረዱ፣ የአባታቸውን ውስጥ ያላቸውን ስፍራ በትክክል ገብቷቸው identity ያቸውን purpose ኣቸውን አውቀው የሚገለጡ እነሱ ናቸው ዓለምን ከምጥ የሚያሳርፉት፣ ዓለምን ከጭንቀት የሚያሳርፉት። ዛሬ ታዲያ በእግዚአብሔር ቤት ውስጥ ልጆች የሉም ወይ የሚል ጥያቄ ሊነሳ ይችላል። አሉ። ግን የእግዚአብሔር ቤት ውስጥ የሞሉት አንዳንዶቹ አገልጋዮች ናቸው፣ ልጆች አይደሉም፣ ሚኒስትሮች ናቸው፣ ልጆች አይደሉም። ሌሎኞቹ ደግሞ ልጆችም ቢሆኑ children ኦች ናቸው። እኔ ልጆች አሉኝ፣ ፓስተርም አንተም ልጆች አሉ። ልጆቻችን በአሜሪካን ሀገር ላይ አንዱ ትልቁ requirement ልጆችን በልጆች ማስጠበቅ አይቻልም፣ ወንጀል ነው። አሁን ግን ልጆች ልጆችን እየጠበቁ ነው። ቤተክርስቲያን ውስጥ ልጆች ልጆችን እየመሩ ነው። ልጆች ልጆችን እያሰማሩ ነው። ለምንድን ነው የሚሆነበት ምክንያቱ ቢባል አንደኛ የሚጎዳቸውን ነገር ይበላሉ። ሁለተኛ የሚጎዳቸውን ነገር ይበላሉ ብቻ ሳይሆን እርስ በራስም ይጎዳዳሉ። ስለት እጃቸው ከገባ። ለዚህ ነው ቤተ ክርስቲያን ውስጥ ሀገር ላይ ሕዝብ ላይ የክርስቲያን ስም የክርስቶስ ስም እየተጠቀሰ ሰው ሁሉ የሚጎዳዳበት የሚቆሳሰልበት፣ ቤተ ክርስቲያን ውስጥ ቁስልና ጉዳት የበዛበት ምክንያቱ ምንድን ነው? ልጆች ልጆችን ስለሚጠብቋቸው ነው። ፍጥረት የምትጠብቀው ቤተ ክርስቲያን የምትጠብቀው እነዚህ ልጆች መገለጥ ነውና መገለጥ የሚለው ሌላ በኋላ ብናወራው ጥሩ ነው። ግን በትርጉም ደረጃ ላይ ልጅነት ማለት ምን ማለት ሲባል ልጅነት ከእግዚአብሔር ዘንድ የሚሰጥ identity ነው። ልጅነት ከእግዚአብሔርን ዘንድ የምንቀበለው ባህሪ ነው። ልጅነት ከእግዚአብሔር ዘንድ የምንቀበለው ስልጣን ነው፣ purpose ነው። እነዚህ ነገሮች ከያዝን መልስ ነው ብዬ አስባለሁ። Identity ነው፣ ባህሪ ነው፣ purpose ነው፣ ተልእኮ ነው። እንደገና ደግሞ መብትም ነው፣ ስልጣንም ነው እና ይሄ ነው ልል የምችለው።
አዎ፣ መቼም ጌታችን ኢየሱስ ክርስቶስ ጥሩ እንደተናገረው ገልጸኸዋል። ትልቁ ነገር ልጅነት ያው በመወለድ የሚገኝ ነው። ልክ ከስጋ እናትና አባቶቻችን ተወልደን ልጅነትን አግኝተናል። ስለዚህ ማንም የተወለደ ልጅነትን ያገኛል፣ ወራሽም ይሆናል፣ የቤተሰቡ በረከትም ተካፋይ ይሆናል ማለት ነው። ስለዚህ በእግዚአብሔርም ቤት ልጅነት ከአያቶቻችን ከቅድመ አያቶቻችን በወረስነው ሃይማኖት አይመጣም። እያንዳንዳችን ከእግዚአብሔር በመወለድ የምናገኘው ስልጣን ነው። ስለዚህ በመወለድ ነው አንዱ። እግዚአብሔር የተባረከ ይሁን። ሁለተኛ ነገር ደግሞ ከእግዚአብሔር የሚሰጥ ስጦታ ነው ብለህ ነው የገለጽከው። በጣም እሱም እውነት ነው። ደህንነት ራሱ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ ይላል። ምሕረትም ስጦታ ነው። እነዛ የአብርሃም ልጆች የሚባሉት ባለማመናቸው ይህንን የልጅነት ስልጣን ሲያጡ፣ እኛ ደግሞ በማመናችን የእግዚአብሔር ልጆች ሆነናል። እና ሌላው በእርግጥ ልጆች ከሆንን ልጅ እንደውም ከሕግ በታች ነው ይላል። ለምን? ልጅ ከሞግዚት በታች ነው። ልጅን መቆጣጠር ያስፈልጋል፣ መምራት ያስፈልጋል። ልጅ ሲያድግ ነው። ልጅ ባደገበት ጊዜ ወራሽ ይሆናል፣ ከሕግ በላይ ይኖራል። እግዚአብሔር የተመሰገነ ይሁን። ስለዚህ ልጆችን ብንሆን ማደግ አለብን ማለት ነው። እና በመጽሐፍ ቅዱስ ላይ አይሁዶች በጣም የተቆጡት አንድ ጊዜ ጌታችን ኢየሱስ ክርስቶስ ሲናገር እኔ የእግዚአብሔር ልጅ ነኝ ብሎ በመናገሩ በጣም ተቆጡ። እንዴት ራሱን ከእግዚአብሔር ጋር እኩል ያደርጋል አሉ። እና ጌታችን ኢየሱስ ክርስቶስ በሚጠመቅበት ጊዜ ምንድን ነው የሆነው? ጌታችን ኢየሱስ ክርስቶስ በውሃ በሚጠመቅበት ጊዜ የእግዚአብሔር መንፈስ በእርግብ አምሳል በእሱ ላይ ወረደ፣ ሰማያትም ተቀደዱ፣ የእግዚአብሔርም ድምፅ መጣ። ድምፁ ምንድን ነው የሚለው? በእርሱ ደስ የሚለኝ የምወደው ይሄ ልጄ ይህ ነው የሚል ድምፅ ነው። በጣም ትልቅ ድምፅ ነው። ነጎድጓዳማ ድምፅ ነው። ሰማያትን ቀዶ የመጣ ድምፅ ነው። እና ልጅነት ከእግዚአብሔር affirmation ሲያገኝ ተመልከቱ። እግዚአብሔር አብ ከሰማይ ሲናገር፣ መንፈስ ቅዱስ ደግሞ በእርግብ አምሳል በእሱ ላይ ሲወርድ፣ ጌታችን ኢየሱስ ክርስቶስ ደግሞ ሲጠመቅ እንመለከታለን። አንዳንድ ሰዎች በስላሴ ሶስትነትና አንድነት አናምንም የሚሉ እዚህ ላይ ሊያዩት ይችላሉ። Clearly አብን፣ ወልድን፣ መንፈስ ቅዱስን ሊያዩ ይችላሉ። እግዚአብሔር የተባረከ ይሁን። እና ያ የልጅነት ስልጣን ሲመጣ ጌታችን ኢየሱስ ክርስቶስ ያ ሲናገር እግዚአብሔር ከሰማይ ሆኖ ያንን ድምፅ ሲያሰማ ሰይጣን ያንን ድምፅ ሊያስለቅቀው ነው የፈለገው። ወደ ምድረ በዳ በመንፈስ ቅዱስ ተነድቶ በምድረ በዳ ከተፈተነ በኋላ የእግዚአብሔር ልጅስ ከሆንክ እያለ ነበረ ይፈትነው የነበረው። ለምን በዚህ experience ውስጥ ታልፋለህ? Experience ኣችን ሁልጊዜ የማንነታችን መገለጫ አይደለም። ማንነታችን የተቀመጠው በክርስቶስ ውስጥ ነው። ማንነታችን የተሰጠን በክርስቶስ ኢየሱስ ነው። ስለዚህ ጌታችን ኢየሱስ ክርስቶስ በእግዚአብሔር ቃል ዲያብሎስን ሳይሸንፈው እንመለከታለን። ልጅ ነኝ ብሎ ለማረጋገጥ ከእግዚአብሔር ፈቃድ የወጣበት ጊዜ የለም። እኛም ልጆች ነን። ታዲያ ከክርስቶስ ምንድን ነው የሚለየን የሚለው አንዱ ትልቁ ነጥብ ነው። እኛን ከክርስቶስ የሚለየን ነገር ምንድን ነው? ምን ይመስላል?
መልካም። ከትርጉሙ ጋር ስናይ ሌላኛው እቺ እንዴት ይገኛል የሚለውን ነገር ላይ ጥሩ አድርገህ አስቀምጠሃታል። ልጅነት የሚገኝባቸው መንገዶች ባጭሩ አንደኛ በመወለድ ነው። እሱ ላይ በደንብ መሰመር አለበት። መወለድ የሚያስፈልግበት ምክንያቱ ምንድን ነው? ቅድም እንዳልከው even ዮሐንስ ወንጌል ምዕራፍ 1 ላይ ቅድም ያነበብኩት ቁጥር ላይ 13 ላይ ሲናገር እነሱም ከእግዚአብሔር ተወለዱ እንጂ ከስጋና ከደም ወይም ከወንድ ፈቃድ አይደለም ይላል። ስለዚህ ምን ማለት ነው? ከስጋ የሚወለድ አለ ማለት ነው። ከደም የሚወለድ አለ ማለት ነው። በስጋ ፈቃድ የሚወለድ አለ ማለት ነው። ማንኛውም ሰው ማለት ነው። ስለዚህ ስለ ልጅነት ስናወራ የምናወራው ከስጋና ከደም ስለተወለደው አይደለም። ዳግም በመንፈስ ስለተወለደው ልጅ ነው ምን እያወራን ያለ ነው ማለት ነው። ስለዚህ አንደኛው ይሄ ነው። በመወለድ ውስጥ ዲኤንኤ አለ። ሰዎች በመንፈስ ከእግዚአብሔር ሲወለዱ የእግዚአብሔር ዲኤንኤ ይዘው ይወጣሉ። የእግዚአብሔር ማንነት ይሸከማሉ። ለዚህ ነው ሉሲፈር ሲወድቅ ኢየሱስ ያልመጣበት ምክንያቱ። አዳም ሲወድቅ ግን ኢየሱስ ክርስቶስ ሊያድን መጣ። ምክንያቱም ቢባል እግዚአብሔር ለልጆችን trust አድርጓቸዋል። አምኗቸው ነው ዲኤንኤውን የሰጣቸው፣ አምኗቸው ነው መልኩን የሰጣ ያካፈላቸውና ለመላእክቶች ግን አላስተላለፈም፣ ለአገልጋዮች አላስተላለፈም። ያስተላለፈው ለልጅነት ነው። ልጅነት ክቡር ነውና አንዱ ይሄ ነው። ሁለተኛው ስለ ሙሴ ታሪክ ስናይ ሙሴ አልተወለደም፣ ግን በፈርዖን ቤት ከማደጉ የተነሳ የፈርዖን ልጅ መባልን አግኝቷል፣ ዕብራውያንም ላይም እንደሚናገረው። ስለዚህ ምን ማለት ነው? ፈርዖን ስለተቀበለው ነው የተቀበለው፣ በልጁ አማካይነት ተቀበለው። እግዚአብሔር በልጁ በክርስቶስ ኢየሱስ በቀራንዮ መስቀል ላይ ወልዶናል፣ በጣር ወልዶናል፣ በቃል ወልዶናል። Plus ደግሞ እግዚአብሔር አብ ደግሞ በልጁ በክርስቶስ ኢየሱስ በኩል ደግሞ adopt አድርጎናል፣ ወስዶናል፣ approve አድርጎልናል ማለት ነው። Legally የልጅነት መብቱን አግኝተናል የሚለው ነገር ለማስመር ፈልጌ ነውና እንግዲህ ይህንን ካልን ይህንን ልጅነት የምንገልጥበት መንገድ ምንድን ነው?
እሱ ላይ ከማለፍ በፊት ምንድን ነው ከክርስቶስ የሚለየን ነገር?
የሚለየው ምንድን ነው? Okay፣ ለምሳሌ ማን ነው ሮሜ ምዕራፍ 8 ላይ በጣም የምወደው ቃል አለ፣ ሁልጊዜ ሁላችንም የምንጠቅሰው ክፍል ማለት ነው። ልጁ በወንድሞች መካከል በኩር ይሆን ዘንድ ይላል። በኩር ይሆን ዘንድ ማለት ብኩርና ማለት ብቸኛ ልጅ ማለት ነው። ማን ነው በኩር ማለት ከብዙ ልጆች መካከል begotten son ወይም ብቸኛ ልጅ፣ አንድያ ልጅ። እግዚአብሔር አንድ ስንኳን ያየው የለም፣ ነገር ግን በእቅፉ ያለው አንድያ ልጁ ተረከው ነው የሚለው። Only begotten son ማለት ነው፣ ብቸኛ ልጅ ማለት ነው። እዛ ጋር ሌሎች ልጆች የሉም ማለት ነው። ኢየሱስ ክርስቶስ በአብ ቀኝ እያለ begotten son ነበር ወይም ብቸኛ ልጅ ነበር። ሌሎች ልጆች አልነበሩም ለእግዚአብሔር። ነገር ግን እግዚአብሔር ብዙ ልጆችን ማየት ፈለገ፣ ብዙ ልጆችን ማፍራት ፈለገ። ይሄ ፍሬ ደግሞ ይገለጥ የተገባው በልጁ በክርስቶስ ኢየሱስ ነበር። ኢየሱስ ክርስቶስ ብቻውን ልጅ ስለነበረ ብቻውን ልጅ ሆኖ ማረፍ ይችል ነበር። ነገር ግን identity ውን ማካፈል ፈለገ። Identity ውን፣ ባህሪውን፣ attribute ኡን የሚገለጥባቸው ለትውልድ የሚያስተዋውቅበትን መንገድ ሲፈልግ ራሱ ማባዛት ነው የፈለገው። ራሱን የሚመስሉ ሰዎች፣ identical ሰዎችን በምድር ላይ ሊገልጣቸው ወደደ። የልጅነትን ተካፋይ ሆነ። ስለዚህ ምን ሆነ? ልጁ በወንድሞች መካከል በኩር አለ። ብኩርና ማለት ደግሞ የመጀመሪያ ልጅ ማለት ወይም የብኩርና right፣ birth right ያለው ማለት ነው። ስለዚህ እንኳን እግዚአብሔር ለእኔና ለአንተ የ birth right ኡን የብኩርናውን ስልጣን አልሰጠን። ለምን? Misuse እናደርገው ነበር፣ abuse እናደርገው ነበር። እግዚአብሔር ግን የ birth right ኡን abuse በማይደረግበት መንገድ ትክክለኛ በሆነው በልጁ በክርስቶስ ላይ አስቀመጠ። ካስቀመጠ በኋላ right model እንዲሆነን፣ ትክክለኛ አቅጣጫ እንዲያሳየን፣ ትክክለኛ መስመር እንዲያሳየን፣ የእግዚአብሔርን መልክ፣ የእግዚአብሔር ውበት፣ የእግዚአብሔር ስልጣን፣ የእግዚአብሔር ባህሪ በትክክል display ሊያደርግልን የሚችል በኩር መካከላችን አስቀመጠና ልጆች ሆነን እኛ በክርስቶስ በመወለድ ዙሪያውን ከበን በኩራችንን እያየን፣ የመጀመሪያውን ልጅ እያየን በቤት ውስጥ እንድናድግ ወደደ። ስለዚህ ልጅነት ከሚለየን ምንድነው? እኛ በኩር አይደለንም። ኢየሱስ ክርስቶስ በኩር ነው። በኩር ነው ማለት ምን ማለት ነው? የእግዚአብሔርን መልክ በሙላት መግለጽ የቻለ ነው ማለት ነው። አባቱን መወከል የሚችል፣ በሙላት መግለጥ የሚችል እሱ ነው። እኛ ሳ ቢባል ከክብር ወደ ክብር እሱን እየመሰልን እያብለጨለጭን የምናድግ ነን። አንድ ይሄ ነው መሰረታዊ ነገር። የምትለው ነገር ካለ ቀጥል።
እዚህ ላይ አንድ ትልቁ ነገር ምንድን ነው? ልክ ነው። ጌታችን ኢየሱስ ክርስቶስ እንዳልከው በኩር ነው፣ ምሳሌያችን ነው። እሱንም ተመልከቱ ነው የተባልነው። እግዚአብሔር የተመሰገነ ይሁን። እዛ ላይ ግን አናቆምም። ለምን? እሱ ምንጫችን ነው። እርሱ አምላክ ነው። ያለኛ ድጋፍ ነው የሚኖረው። እኛ ግን ካለሱ መኖር አንችልም። ለምን? እርሱ ሕይወታችን ነው። ቆላስያስ 3 ላይ ሲናገር ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተ ከእርሱ ጋር በክብር ትገለጣላችሁ ይላል። ክርስቶስ ሕይወታችን ነው። ስለ እውነተኛውም የወይን ግንድ ጌታ ሲናገር እኔ እውነተኛ የወይን ግንድ ነኝ፣ እናንተም ቅርንጫፎቼ ናችሁ ይላል። ቅርንጫፉ ካለ ግንዱ መኖር አይችልም። ግንዱ ግን ካለ ቅርንጫፉ ይኖራል። ስለዚህ እኛ ከእርሱ በምንቀበለው ጸጋ፣ ከእርሱ በምንቀበለው ጽድቅ፣ ከእርሱ በምንቀበለው ቅድስና፣ ከእርሱ በምንቀበለው ሕይወት በሕይወት እንኖራለን። እርሱ ምንጫችን ነው። እኛ ደግሞ ከእርሱ ጋር ተጣብቀን እንኖራለን። ስለዚህ ይሄ እያንዳንዱ እንኳን ቅርንጫፍ ከሌላው ቅርንጫፍ ጋር ህብረት የሚኖረው በግንዱ በኩል ነው። በግንዱ በኩል ካልተገናኘ በስተቀር ክርስቲያንም እርስ በርሱ ሊጣላ ይችላል። እርስ በርሱ ሊገፋፋ ይችላል። እርስ በርሱ በፍቅር ላይ መቀባበል ሊያቅተው ይችላል። ግን በግንዱ በኩል ስንገናኝ፣ ስለዚህ ሐዋርያው ጳውሎስ ሲናገር ሰውን ሁሉ በክርስቶስ አውቃለሁ አለ። ሰውን የሚያየው በክርስቶስ ውስጥ ነው። ክርስቶስ ደሙን ያፈሰሰለት፣ ክርስቶስ ብቃቱ የሆነውን ሰውን ነው የሚያየው። እና ክርስቶስ ምንጫችን ነው ስንል አሁን እርሱ ኃጢአታችንን ተሸክሞ አጸደቀን፣ ድሃ ሆኖ አበለጸገን፣ ደሙን አፍስሶ ከኃጢአታችን አጠበን። በመሞቱም እኛንም ከኃጢአትና ከሕግ ለሕግ ሞተን በመነሳቱ ደግሞ በመክበሩ ከእርሱ ጋር እንድንኖር አደረገ። ሊቀ ካህናችን ሆኖ ካህን አደረገን። በሁሉ ላይ ስልጣን ተቀብሎ ስልጣንን ሰጠን እና ጌታችን ኢየሱስ ክርስቶስ የዘላለም ልጅ ነው። እግዚአብሔር የተመሰገነ ይሁን። እኛ ደግሞ ከእርሱ በተቀበልነው። አሁን ለምሳሌ ጨረቃ በራሷ ብርሃን የላትም፣ ነገር ግን ከፀሐይ በተቀበለችው ብርሃን ታበራለች። እኛም እርሱ ብርሃናችን በውስጣችን ስለበራ እግዚአብሔር የተባረከ ይሁን፣ እናበራለን። እርሱ ስለቀደሰን በቅድስና እንመላለሳለን። ስለዚህ ልጅነት ስንል ምንጫችን ክርስቶስ ነው። በእኛ ኃይል በእኛ ጉልበት የምንፈጥረው ነገር አይደለም። ግን እኛ አንድ ነገር ይገባናል። ከእርሱ ጋር ህብረት፣ ከእርሱ ጋር አንድነት ስናደርግ የእርሱም ባህሪ ለብሰን እንገለጻለን ማለት ነው። እግዚአብሔር የተመሰገነ ይሁን። እና ይሄ ልጅነት እግዚአብሔርም ትልቅ ፍቅሩን ለሰው ልጆች የገለጠበት ፍቅር መንገድ ነው። እግዚአብሔር የተመሰገነ። የእግዚአብሔር ልጆች
የኢየሱስ ክርስቶስን በአምላክ ፍጹም አምላክነትና በፍጹም ሰውነት ነው የምናየው እንደ መጽሐፍ ቅዱስ እንደሚያስተምረንና በፍጹም አምላክነቱ፣ በፈጣሪነቱ፣ በአምላክነቱ ልጆች የፈለገ እድገት ደረጃ ቢደርሱ፣ የፈለገ እግዚአብሔርን የመምሰል ሂደት ውስጥ ቢገቡ የአምላክነቱን መውሰድ አይችሉም። ምክንያቱም እግዚአብሔር ኢየሱስ ክርስቶስ በፍጹም አምላክነት የተገለጠ ስለሆነ የልጅነቱ የወልድነቱን በወልድነት የተገለጠው ግን የሱ ውስጥ የነበረ ዲኤንኤ እኛ ውስጥ አለ ነው። ምክንያቱም አብን የሚገልጥ አባቱ በሚገልጥበት ክብር አባቱን በሚያሳይበት ውበት፣ አባቱን በሚገልጥበት ባህሪ፣ አባቱ በሚገልጥበት ሕይወት እኛ እንድንገለጥ ስለወደደ ነው ብኩርና ብዬ ቅድም ለማስቀመጥ የሞከርኩትና ስለዚህ እንዳልከው የእሱ በእኛ ውስጥ ነው። በጣም የምወደው ቃል አለ። ክርስቶስ በእኛ ውስጥ፣ እኛ በክርስቶስ ውስጥ፣ ኢየሱስ ክርስቶስ ደግሞ በአብ ዘንድ። ይሄ ልጅነት ፍጹም መተሳሰር ነው። እንዳልከው origin፣ አባት የሚለው ምንጭ ማለት አይደለም፣ origin ወይም source የሚል ትርጉም ነው ያለው። ስለዚህ ከአባት ተወለዱ ሲል ኢየሱስ በወልድነት ሲገለጥ፣ በልጅነት ሲገለጥ፣ የልጅነቱን ስናወራ ከዛ ምንጭ ነው የተቀዳ ነው።
ልክ ነው። እዛ ላይ ማስተዋል የሚገባን ነገር ምንድን ነው? የመለኮት ባህሪ ተካፋዮች አደረገን። ቅዱስ ሆኖ ቀደሰን፣ የቅድስናው ተካፋይ አደረገን። ጻድቅ ሆኖ አጸደቀን፣ የመለኮት ባህሪው ተካፋይ ሆኖ አደረገን። እግዚአብሔር የተመሰገነ። የዓለም ብርሃን ሆኖ እናንተም የዓለም ብርሃን ናችሁ አለን። ከእርሱ በተቀበልነው ብርሃን እኛም እናበራለን። The only thing ምንድን ነው? ከጌታ ጋር share የማናደርገው አምላክነቱን ነው። እሱ አምላክ ነው፣ ጌታ ነው፣ ንጉስ ነው። መመለክ፣ መከበር፣ መንገስ ይገባዋል። እኛ ደግሞ ከእርሱ የተቀበልን ሰዎች ነን። እግዚአብሔር የተመሰገነ ይሁን። እና ልጅነት አንዱ ስንመለከተው it is a privilege ወይም ደግሞ እድል ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ልጆች መሆን ትልቅ እድል ነው። ስለዚህ ነው አንደኛ ዮሐንስ ምዕራፍ 3 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። እግዚአብሔር የተባረከ ይሁን። የእግዚአብሔር ልጆች ተብለን ልንጠራ እግዚአብሔር የተባረከ ይሁን። ይሄ እግዚአብሔር ወረደ፣ ጌታ የተባረከ ይሁን። እግዚአብሔር ወረደና ልጆቼ አለን። ጌታ የተባረከ ይሁን። ልክ ነው፣ በፍጥረት ልጆቹ ነን። አሁን ግን ዳግም በመወለድ ደግሞ ልጆቹ አደረገን። ስለዚህ የእግዚአብሔርን ታላቅ ፍቅር ነው የሚያሳየው። እግዚአብሔር ይባረክ። እና ልጅነትን እግዚአብሔር እንደ ስጦታ ስለሰጠን በእግዚአብሔር ፊት በነፃነት አባ አባት ብለን የምንጮህበትን የልጅነት መንፈስ ሰጠን ይላል። ስለዚህ it is subjective፣ በውስጣችን መንፈሱ ስላለ አብም አለ ወልድም አለ። እግዚአብሔር የተባረከ ይሁን። ስለዚህ አባ አባት ብለን የምንጮህበትን የልጅነትን መንፈስ ሰጠን ይላል። እግዚአብሔር የተመሰገነ ይሁን። እና እዛ ላይ እንድናስተውል የሚያስፈልገው ምንድን ነው? ልጆች ባለስልጣን ናቸው። ልጆች ወራሾች ናቸው። ልጆች የእግዚአብሔር ክብር ተካፋዮች ናቸው። ልጆች በእግዚአብሔር ፊት የመቆም ብቃት የተሰጣቸው ናቸው። ስለዚህ እግዚአብሔር በክርስቶስ የሰጠን ያንን ስልጣን ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ውድ አድማጮቻችን፣ ያው ከሰዓት እጥረት የተነሳ እዚህ ጋር ማቆም አለብን። በሚቀጥለው ሳምንት ደግሞ ይህንኑ መልእክት በሁለተኛ ፕሮግራም እንቀጥላለን ከፓስተር ዳንኤል ጋር። በጣም እናመሰግናለን። ጌታ አብዝቶ ይባርክ ወንድሜ።
አርነት ወጥተናል።
ውድ አድማጮቻችን፣ ይህ ትምህርት በጣም የጠለቀና ሰፊ ነው እና በዚህ እንድንቀጥል ከፈለጋችሁ አስተያየታችሁን ላኩልን። የእናንተን አስተያየት እንፈልጋለን። ምክንያቱም እናንተን በውስጣችን የተገለጸልንን እውነት ለማካፈል ነው እዚህ ቁጭ ያልነው እና በዚህ ፕሮግራም ደግሞ አብሮኝ ያገለገለውን ወንድሜን ፓስተር ዳንኤልን ከልብ አመሰግናለሁ። በእኔና በአድማጮቼ ስም እግዚአብሔር አሁንም ጸጋውን፣ ቅባቱን፣ ሞገሱን ይጨምርልህ፣ የአገልግሎትን አጥናፍ ያስፋ። ጌታ የተባረከ ይሁን። እንግዲህ ልጅነትን በሕይወት ዘመናችሁ ሁሉ እንዳትረሱ። ክርስቲያን መሆን ማለት የእግዚአብሔር ልጅ መሆን ነው። ክርስቲያን መሆን ማለት ፍቅር መሆን ማለት ነው። ክርስቲያን መሆን ማለት ሌላውን ወንድሜን ወንድሜ እንደሆነ ማየት ነው። እግዚአብሔር የተባረከ ይሁን። ሰው የሰራው ግድግዳን ሁሉ እያፈረስን እንደ ቤተሰብ አንድ ሆነን እግዚአብሔር አባታችን ሆኖ በህብረት የምንመላለስበት ህይወት ነው። እግዚአብሔር ይባርካችሁ። ጨርሰን።
እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት።